ላየው አልፈልግም። ጥሩ ጊዜያቶቻችንን አይቼዋለሁ፣ መጥፎን ግን አልፈልግም። ሁላችንም የማይቀርልን መጨረሻችን ነው። አልፈልግም። የነበረው ደስታዬ እጥፍ ድርብ ሆኖ ወደ ስቃይ ተቀየረ። ሰውነቴ ውስጥና አእምሮዬ ውስጥ የነበረው እሳት ወደ ህመም ተቀይሮ ጮኩኝ። ጩኸቴ ከማሽኑ በሚወጣው ድምፅ ተውጦ ነበር። ይህን ታሪክ መቼ እንደምትሰሙኝ አላውቅም፣ ግን መቼ እንደጀመረ ልነግራችሁ እችላለሁ። ለብቻዬን ሰፈራችን መናፈሻ ፓርክ ውስጥ እየተራመድኩ እያለሁ ነበረ ያ አካል የመጣብኝ። ከብዥታም በላይ ነበረ። ምንም እንዲህ ነው ተብሎ የሚገለጽ ነገር አልነበረም። የተደበቀበት ቦታ ዛፎች የሉም፣ የሚሳብበት ቦታም ሳሮች የሉም። እንደ ጦር ዘሎ ወጣብኝ። ምንም ንፋስ አልነበረም። ሲያጠቃኝ በተለየ ቦታ ሰውነቴ ላይ ጥፍሮቹ ወግተው ሲይዙኝ ተሰማኝ። ላየው የማልችልበት ቦታ። እጆቼ፣ እግሮቼ፣ ሰውነቴ ደህና ነበሩ። ደም አልደማኝም፣ ግን ጉዳት እንዳደረሰብኝ አውቄ ነበረ። በፍርሃት ወደ ቤቴ በሩጫ ስመለስ ጎደሎ እንደሆንኩኝ አውቄያለሁ። በትንሹ ደክሞኝም ነበር። ትኩረት ላደርግም አልቻልኩም። በዛን ጊዜ ለእንደዚህ አይነት ስሜት መፍትሄው ቀላል ነበረ። ወፍራም ቡና በኩባያዬ መጠጣት ወደ ቀድሞ ጥንካሬ መልሰኝ ነበረ። ለተወሰነ ጊዜ የመንፈሴ መድከም በቡናው ጥንካሬ ጠፍቶ ቆየ። ህይወቴ በዛች ሳምንት ጀመረ ማለትም ትችላላችሁ። ምክንያቱም በዛ ሳምንት ነበረ ማርታን ያገኘኋት። ሁለታችን ባህሪያችን ተገጣጥሞ ነበረ። እውነቱን ለማውራት ግን ከመገናኘታችን በፊት ድምጿን በስልክ ስሰማው ነበረ በፍቅሯ የወደቅኩት። በዛች ሳምንት የተሰማኝ ጠንካራ ስሜት ይሆናል ያንን አካል እንድፋለመው ያደረገኝ። አብሮኝ ነበር ያለው፣ ላየው ከማልችለው አካሌ ላይ ተጣብቆ። የመጀመሪያዎቹ ጥቂት ክስተቶች ጥቃቅን ነበሩ፣ ብዙም አላሳሰቡኝም ነበረ። የጎረቤቶቼ የመኪና ቀለም ከሰማያዊ ወደ ጥቁር ተቀይሮ አየሁ አንድ ጠዋት ላይ። ትኩር ብዬ ሳይ ቆየሁ በኋላ ጭንቅላቴን አወዛውዤ ችላ አልኩት። ከ2 ቀን በኋላ ስራ ቦታዬ ላይ የአንዱ የስራ ባልደረባዬ ስም ከቴድሮስ ወደ ሚካኤል ተቀየረ። በጥንቃቄ ጓደኞችን ጠየቅኳቸው፣ ግን ሁሉም ስሙ ሚካኤል እንደነበረ ነገሩኝ። ተሳስቼ ይሆናል ብዬ ደመደምኩ። ከዛ በኋላ በነግራችሁም አታምኑኝም፣ በገዛ ቤቴ ሽንት ቤት ሽንቴን እየሸናሁ እያለሁ ነበረ በድንገት ራሴን መንገድ መሃል ላይ ያገኘሁት። በሌሊት ልብሴ ነበርኩኝ፣ ሱሬ ዝቅ ብሎ እየሸናሁ፣ ግን አሁን ሰው ሁሉ በትዝብት እያየኝ ነበረ። በሽብር ሱሬን ከፍ አድርጌ ሮጥኩኝ። ቤቴ በሰላም ደረስኩ። ግን ያጋጠመኝ ክስተት አደጋ ውስጥ እንዳለው እንዳቅ አድርጎኝ ነበረ። ያ ፍጥረት የሆነ ነገር እያደረገኝ ነው እና እንዴት መፋለም እንዳለብኝ ላቅ አልቻልኩም። ማርታ የዛን ቀን ከሰዓት ላይ መጣች፣ ግን በሩን አላንኳኳችም። በቁልፏ ከፍታ ገባች እንጂ።
እንዴ!
ግራ በመጋባት ጠየቅኳት።
ቁልፉ ማን ሰጠሽ?
ሳቀችብኝ።
አትቀልድ እባክህ። ስማኝ፣ ቆይ ችግር የለውም አይደለ ግን?
እያለች በር ከፍታ ሻንጣዎች የሞሉበት ክፍል ገባች።
አብሮ መኖሩ ትልቅ የሆነ ውሳኔ ነው። በተለይ ደግሞ ከተዋወቅን ገና 3 ወራችን በመሆኑ ማለት ነው።
አብሮ መኖሩ ከሳምንት በፊት እኮ ነው ያወቅኳት። ነገሩ ምን መሰላችሁ? እናቴ በልጅነቴ ቅመም እያለች የምትጠራኝ በምክንያት ነበረ። መቼ አፌን መዝጋት እንዳለብኝ አውቃለሁ። ግርግር ከመፍጠር ይልቅ ችግር እንደሌለው ነገርኳት። ከዛ ቀጥታ ወደ ክፍሌ ሄጄ መመራመር ጀመርኩ። ንብረቶቼ እንደተውኳቸው ናቸው ያሉት። ምንም አይነት 3 ወር ልዩነት የሚያሳይ ምልክት አላየሁባቸውም። ግን አንድ የተለየ ነገር አይቻለሁ። ቀኑ እውነታውን ስረዳ ውስጤ ብርድ ብርድ አለው። ያ ፍጥረት ከህይወቴ ላይ 3 ወራቶችን በልቶብኛል። ምንድነው ያጋጠመኝ? ምን አይነት ፍጥረት ነው የአንድን ሰው ነፍስ በዚህ ሁኔታ የሚያጠፋው? ከማርታ ጋር ምን አይነት ጊዜያቶችን እንዳሳለፍን ላቅ አልችልም። ምርጡ ጊዜያችንን ሳላጣጥመው ተነጥቄያለሁ። በጣም ነበር የተናደድኩት። ያ ንዴቴ ያንን ፍጥረት አስሮ ይዞት ቆየ። አልኮል ነገር ጠጥቼ አላውቅም። ቡና ነበር የኔ አልኮል። ሁልጊዜ ከእንቅልፌ ስነቃ የመጀመሪያው ስራዬ ቀኑን ማየት ሆነ። ለ3 ዓመታት ከጥቃቅን ለውጦች በስተቀር ምንም የተለየ ነገር ሳይኖር ለመቆየት ቻልኩኝ። ሰፈር ውስጥ ያሉ ሰዎች ስራ፣ ስንት ልጆች እንዳላቸው፣ እንደዚህ አይነት ነገሮች ቢሆንም እነዚህ ለውጦች እስካሁን ያ ፍጥረት እኔ ላይ ጥፍሮቹን ሰክቶ መያዙን ማረጋገጫ ነበረ። ለ3 ዓመታት አንድ ጊዜም እንኳን ችላ ላለማለት ስጥር ቆየሁ። አንድ ቀን ግን ግዴለሽ ሆንኩኝ። ስከታተለው በነበረው ተከታታይ ፊልም ላይ ትኩረቴን ሙሉ በሙሉ አደረኩኝ። እያለቀ ነበረ ፊልሙ። መሳጭ ታሪክ ነበረው። ፊልሙ እየጦዘ ሲመጣ አንድ ልጅ እኔ ወደ ተቀመጥኩበት ቦታ መጥቶ እጄን ነቀነቀኝ። በመገረም
ማን? በሩን ማን ከፈተልህ?
ጠየቅኩት። ያ ልጅም ከሳቀ በኋላ በፈገግታ አለኝ።
አይ አባዬ
ልቤ ለሰከንዶች መምታቷን አቆመች። ምን እንደተፈጠረ ወዲያው አወቅኩኝ። ከዛ ድጋሚ በተዘዋዋሪ ጥያቄዎች የ4 ዓመት ልጅ እንደሆነ ተረዳሁ። የገዛ ልጄ ነበረ። ልቤን የሞላው ስቃይ የሚቻል አልነበረም። የልጄን ልደት ሳላየው ማለፌ ብቻ ሳይሆን የመጀመሪያዎቹን 3 ዓመታትን ሳላየው ማለፌ ነበረ። እኔና ማርታ ተጋብተን ቤተሰብ መስርተናል ማለት ነው። እኔ ባመለጡኝ ጊዜያቶች እና ምን አይነት ደስታና ስቃይ አብረን በነዛ ዓመታት እንዳሳለፍን አላቅም። ውጪ ዝናብ የዘነበ ነበር። የድንገተኛ ልጄን እጅ ይዤ ውጪ በረንዳ ላይ ዝናቡ ሲዘንብ ተመለከትኩ። ምን አይነት ህይወት ነው የሚኖረኝ? ለሰከንዶች ችላ ካልኩት ዓመታትን የማጣ ከሆነ የሆነ እርዳታ መፈለግም አለብኝ። ዶክተሮችን አማክሬ ነበር። እነሱም ፍንጭ ሊያገኙ አልቻሉም። ሰውነቴን ሙሉ በሙሉ ተመረመርኩ፣ ግን ምንም የለም። ግን በደስታ ነበር ብሬን የተቀበሉ ምንም ሳይሰጡኝ። አማራጮችን ሳጣ ለማርታ ልነግራት ወሰንኩ። ከእሷ አንጻር ህይወቴ ምን ሊመስል እንደሚችል ማወቅ አልችልም። አጠገቧ የሌለው ዕለት ምን እመስል ነበረ? ልጃችንን ትምህርት ቤት ወስደዋለሁ? ስራዬንስ እሰራ ነበረ? ግን በህይወቷ ውስጥ የሆነ የጎደለ ነገር እንዳለ መጥፎ ስሜት ይሰማኛል፣ በራሴ ሰውነት ውስጥ በሌለውባቸው ዓመታት። ግን የዛ ምሽት አሪፍ ራት ሰርቼ ጠበቅኳት። እሷም ደረሰች። ግን ቤት በቁልፏ ከፍታ ከመግባት ይልቅ አንኳኳች። በሩን ስከፍተው የሚያምር ቀሚስ ለብሳ ቤቴ ፊት ቆማ አየኋት። ጠረጴዛው ላይ የተሰናዳው ነገር ስታይ ደስ አላት።
ለሁለተኛ ጊዜ የራት ግብዣ እንደምትወደኝ እኮ አውቃለሁ።
አምላኬን አመሰግነዋለሁ አፌን የመዝጋት ጥበብ ስለሰጠኝ። እንደተጋባንና ልጅ እንደወለድን ብነግራት ሮጣ ነበር የምትጠፋው። በዛ ፋንታ ግን ኮቷን ተቀብያት ለእራት ተቀመጥን። አሁንም በጥንቃቄ በተቀረጹ ጥያቄዎች እውነታው ላይ ደረስኩኝ። እውነትም ለሁለተኛ ጊዜ ነበረ ለእራት ስንገናኝ። እፎይታና ደስታን ከፊቴ ላይ እንዳነበበች አውቃለሁ። ግን ደግሞ የነበርንበት ሁኔታ ነው ብላ ችላ አለችው። ያ ፍጥረት እነዛን ዓመታት በሙሉ ከህይወቴ ላይ ቆርሶ እንዳላጠፋ አወኩኝ። አሁን ላይ ስረዳ ምልክቶቹ የተበታተነ ህይወትን ይመስላል። ያ ፍጥረት አቁስሎኛል፣ ለብዙ ቦታዎች በትኖኛል። ቢሆንም ህይወቴን በተዘበራረቀ መልኩ እየኖርኩት ነው። ቢያንስ ያመለጡኝን ጊዜያቶች እኖራቸዋለሁ። እና በዚህ ሁኔታ የተወሰኑ ዓመታት አለፉ፣ ብዙም የተጋነነ ክስተት ሳይፈጠር። ከዛ ግን ራሴን በአዲስ ቦታና በአዲስ ጊዜ ሳገኝ ዝም አልኩ። ያለሁበትን ሁኔታ መጀመሪያ ባቅ ይሻላል፣ ቀድሜው ነገር ከማድረጌ በፊት፣ ስህተት ከመስራቴ በፊት። እስካሁን ካረኳቸው የጊዜ ዝላዮች ረጅሙ አጋጥሞኝ የ7 ዓመት ልጄን አገኘሁት። ከዚያ ሲያድግ ምን መሆን እንደሚፈልግ ጠየቅኩት።
ጸሐፊ መሆን የምፈልገው
አለኝ። አሪፍ ሀሳብ እንደሆነም ነገርኩት። ከዛ በኋላ ከማርታ ጋር ከተዋወቅን ወደ 2 ወራችን ተመለሱ እና እዛ ፓርክ ውስጥ ምርጥ ምሽት አሳለፍን። ምርጥ ስላችሁ ምርጥ ማለቴ ነው፣ ግነት አይደለም። ምን ያህል ለእኔ ውድ እንደሆነች ስላወቅኩኝ አብራኝ እንድትኖርም ጠየቅኳት። ያመለጡኝን ጊዜያቶች እየኖርኳቸው ነበር። እቃዎቿን እያጋዝን እያለ ቆም ብላ ለእሷ ያለኝን ፍቅር እንደምታደንቅልኝ ነገረችኝ። ለብዙ ጊዜያቶች የማውቃት እንደመሰላትም ነገረችኝ። ያ ፍጥረት ካቆሰለኝ ወዲህ ለመጀመሪያ ጊዜ ከልቤ ሳኩኝ። እውነቷን ነበረ። በጣም ነበረ የምወዳት። ሙሉ እድሜን እኮ ነው የማውቃት። በዚህ ነገርም ራሴን አሳመንኩ። የህይወቴን ምርጥ ጊዜያቶች ቀደም ብሎ መመልከቱ መጥፎ አይደለም። ግን ደግሞ መጥፎች ባያጋጥሙኝ ይህን ታሪክ አልጽፈውም ነበረ። እስካሁን አብሮኝ ነው ያለው። እኔ እንደፈለግኩት ያ ፍጥረት ጎድቶኝ አልሄደም። አሁን አሁን እየገባኝ የመጣው ነገር ጊዜው ባለፈ ቁጥር ያ ፍጥረት ወደ ጥልቁ ስነልቦናዬ እየሰረሰረ እየገባ መሆኑን ነው። የተበታተነውን ህይወቴን የባሰ እያደቀቀው። ከወራቶች ቆይታ በኋላ ይፈጠር የነበረው የጊዜ ልዩነት ወደ ሳምንታት ተቀየረ። ከዛ የፈራሁት ነገር መድረሱን አመንኩ። ከአንዱ ጊዜ ወደ ሌላ ጊዜ በቅጽበት እንደምዘል ገባኝ። ለዘላለም ግራ ተጋብቼ፣ ለዘላለሙ ጠፍቼ፣ ያቺ ቅጽበት ያለሁበትን ሁኔታ ከሰው አጣርቼ እንዳላቅ ነው የሚያደርገኝ። ፍቅርን መግለጽም ይሁን መቀበል እንዳልችል። ያንን ፍርሃት በጸጋ ተቀብየው በሽማግሌው ሰውነቴ በረንዳ ላይ ዝናቡን ጠብታ እያየሁ ተቀምጬ ነበረ። ያ ብቻ ነበረ በሕይወቴ ላይ ቋሚ የማይቀያየረው ነገር። የአየር ሁኔታ ማን እንደሆንኩኝ ወይም ስለ ህመሞቼ ግድ የለውም። ተፈጥሮ ሁሌም አብራኝ ናት ያለችው። ዝናቡ አብሮኝ ነው ያለው በሐዘኔ ጊዜ እኔን ለማጽናናት። ሰላም ውስጥ እገባለሁ። አንዱ ጎረምሳ እጄን እየነካው
አያቴ
ከሀሳቤ መንጥቆ አወጣኝ። እንደ ከዚህ ቀደሙ ጠንቃቃ አልነበርኩም። በግዴለሽነት ጠየቁት።
ማነህ?
እየቀለድኩ መሆን አለመሆኔን ስላላወቀ በትንሹ ፈገግ አለ። ከዛ የታሸገ ወረቀት እየሰጠኝ
ልቦለድ ለመጻፍ የሞከርኩት ሙከራዬ ነው። አንብበከው እስቲ አስተያየትን ትሰጠኛለህ
አለኝ።
የጸሐፊነት ህልምህን እያሳደድክ ነዋ። አሁን ገባኝ።
ፊቱ እያየሁት ቀላ።
እየሞከርኩ ነው።
እሺ ሂድ ጥፋ። አሁን አነበዋለሁ።
መናገር ራሱ በጣም ነበር የሚያሰለቸው። ለማንበብ የምጠቀመው መነጽር እንዳለኝ ስላመንኩኝ መነጽሬን ፈለግኩ። ሽማግሌ መሆን በጣም ነው የሚያስጠላው። ወደ ወጣትነት እድሜ መመለስን ፈለግኩ፣ ግን ይህን አንብቤ መጨረስ አለብኝ። መነጽሬን የሸሚዜ ደረት ኪስ ውስጥ አገኘሁትና ማንበብ ጀመርኩ። ማርታ ቤት ውስጥ ወዲያ ወዲህ እያለች ነበረ። እስካሁን ድረስ ውብ ናት፣ ግን ትኩረት ማድረግ አለብኝ። እዚህ ምን ያህል ጊዜ እንዳለኝ አላቅም። ዘመድ አዝማድ ቤታችንን ሞልቶታል። በዓል ነው እንዴ? የተወሰኑ አዋቂዎችና የማላቃቸው ህፃናት በረንዳው ላይ ውር ውር ይላሉ። ከዛ ልጄን አየሁት። አሁን ላይ አዋቂ ሆኗል። ከሚስቱ ጋር እጅ ለእጅ ተያይዘው ወደ ቤት ገቡ። በመጨረሻም ታሪኩን አንብቤ ጨረስኩትና የልጄን ልጅ ጠራሁት። ከሳሎን እየሮጠ መጣ።
እንዴት ነበረ?
በጣም ያስጠላል።
እውነቱን ነገርኩት።
ግን ያስጠላው በጥሩ ምክንያቶች ነው። አንተ ገና ልጅ ነህ። ስለዚህ ገጸ ባህሪያቶችን ልጅ ነው ያደረካቸው። ግን የታሪኩ መዋቅር አሪፍ ነው።
ለተወሰነ ጊዜ ዝም አልኩኝ።
አስፈሪ ታሪክ እንደሚሆን ግን አልጠበቅኩም ነበር።
ጭንቅላቱን ነቀነቀ። ከዛ በኋላ ግን የሆነ ሀሳብ መጣልኝ።
አስፈሪ ታሪኮችን የምትወዱ ከሆነ እስኪ ስለተለያዩ ፍጥረታት ታውቃለህ እንዴ?
አዎ፣ የማገኘውን ነገር ሁሉ ነው የማነበው። በጣም ነው ደስ የሚለኝ።
ቀስ ብዬ ዙሪያዬን ተመለከትኩ። ሁሉም ሰው በራሱ ስራ ተጠምዷል። ለመጀመሪያ ጊዜ በሕይወቴ ስላጋጠመኝ ነገር ለአንድ ሰው ተናገርኩ። ዝግ ባለ ድምፅ ስለተሰባበረው ማንነት የነገርኩት። ልጅ ቢሆንም በደንብ አዳመጠኝ።
የምርህ ነው አያቴ?
አዎ።
አዋቂ ሰው ሀሳብ ሲያስብ የሚያሳየውን የፊት ገጽ አየሁበት።
እስኪ በደንብ አድርጌ ልየው፣ ምን ማድረግ እንዳለብኝ ላጥና። ግን ያጋጠመህ ነገር ብትጽፈው ይሻላል። የሆነ መረጃ አዘጋጅ። ምናልባት ያንን ተደግፈን የሆነ መፍትሄ መፈለግ እንችል ይሆናል።
አሪፍ እቅድ ነው።
በጣም ነበር የተደነቅኩት። እንደዚህ አይነት ምላሽ አልጠበቅኩም ነበረ ከሱ።
ግን እንዴት ብዬ ነው የምጽፈውን ጽሁፍ በአንድ ቦታ ላይ የማስቀምጠው?
የሆነ ቦታ እንፈልግ
ካለኝ በኋላ አሰበ። ለመጀመሪያ ጊዜ ሁኔታው ከተከሰተብኝ ወዲህ ተስፋ ተሰማኝ።
ከደረጃው ስር ብናደርገውስ? ማንም ሰው ወደዛ እኮ አይሄድም።
እሺ
ብሎኝ ዞሮ ወደ ደረጃው ሄደ። አየሁት። ደረጃው አካባቢ የሆነ ነገር ሲመታ ሰማሁ። በመጨረሻም ካርቶን ይዞ መጣና ፊት ያስቀመጠው። ከዛ ሲከፍተው ውስጡ የታሸጉ ወረቀቶችን አየሁ።
ኧረ በለው
በመደነቅ ተናገረ።
እኔ ነኝ የጻፍኳቸው እንዴ?
ጠየቅኩት። በመገረም ቀና ብሎ ተመለከተኝ።
አዎ፣ ወይም ደግሞ ገና የምጽፋቸው ናቸው። ከዚህ በኋላም ጽፈህ የተባባልንበት ቦታ ማስቀመጥ አለብህ
ካለኝ በኋላ ወረቀቶቹ ላይ አፈጠጠ። ከዛ ካርቶኑን ሸፈነ።
ምን እንደሚሉ ግን ማንበብ የለብህም። የሆነ ነገር ሊፈጠር ይችላል
አለኝ። ያለኝ ነገር ገብቶኛል።
አዎ አዎ፣ ትክክል ነህ።
ከዛም ምራቁን ዋጠ።
ብዙ ካርቶኖች ናቸው ያሉት። እነዛን ወረቀቶች ራሱ በቅደም ተከተል ማስቀመጡ ጊዜ ሊወስድ ይችላል።
የድምፁ ሁኔታ ተቀይሮ ተናገረኝ።
ግን አያቴ አድንሃለሁ፣ ታያለህ።
እንባ በጉንጮቼ መሃል ወረዱ። በዚህ የሚቀያየር እስር ቤት ውስጥ ምን ያህል ብቸኛ እንደነበርኩኝ አላወቅኩም ነበረ የሚረዳኝ ሰው እስካገኘሁ ድረስ።
አመሰግናለሁ፣ በጣም አመሰግናለሁ። እድግ በልልኝ።
ከዛ ተመልሼ ወጣት ሆንኩኝ ድጋሚ ስራ ቦታዬ ላይ። ሐዘኔና ተሰምቶኝ የነበረው እፎይታ ጠፋ። ንዴት በእነሱ ቦታ ተቀየረ። ስራዬን ከጨረስኩ በኋላ ወረቀት አወጣውና መጻፍ ጀመርኩ። ሳምንት የነበረው ጊዜ ለውጥ ወደ ቀናቶች ተቀየረ። ከዛ ወደ ሰዓታት። ባለኝ ጊዜ ሁሉ ስላለሁበት ሁኔታ መጻፌን ግን አላቆምኩም ነበረ። ሁሉንም ጊዜ ስለሌለኝ ያለ ቅደም ተከተል በካርቶኑ እያረኩኝ የቤቴ መግቢያ ባለው ደረጃ ስር አስቀመጥኩ። በግምት ወደ 20 የሚሆኑ ካርቶኖችን ስላለሁበት ሁኔታ ከጻፍኩኝ በኋላ በቃው። ከዚህ በኋላ የልጄ ልጅ የሚያመጣውን መፍትሄ ያለው ብዬ ተውኩት። ጭንቅላቴን ደፍቼ አይኖቼን ከደንኩኝ። የሚቀያየረውን ዙሪያዬን መረዳት የማይቻል ሆነብኝ። ስሞች፣ ሰፈሮች፣ ቀኖች፣ ስራዎች፣ ቀለሞች፣ ሰዎች ሁሉ የተለያዩ ሆኑብኝ። እንደዛ ሸምግዬ አላውቅም። ዝናቡ ሲዘንብ እያየው ነበረ። በ30ዎች ውስጥ ያለና በብዥታ የማስታውሰው ሰው ወደ ክፍሌ ገባ።
አያቴና በመጨረሻም የተሳካልን ይመስለኛል።
በጣም ከመሸምገል የተነሳ መንቀሳቀስ ራሱ በራሱ ህመም ነበረ።
እሱ ነህ? የልጄ ልጅ ነህ?
አዎ ካለኝ በኋላ ደግፎ አንስቶኝ እንግዳ እቃዎች ወደሞሉበት ክፍል ወስዶኝ ከትልቅ መስታወት ፊት የጣውላ ወንበር ላይ አስቀመጠኝ።
ለእንቆቅልሻችን በመጨረሻ መልሱን አግኝተናል።
ምን ያህል ጊዜ ነው የፈጀብህ? እባክህ ያንተን ህይወት እንዳመለጠ እንዳትነግረኝ የኔን ለማዳን ስትል።
ጠየቅኩት። ፊቱ ላይ የነበረው ገጽ የንዴትና የቆራጥነት ነበር።
ግድ የለም ለምክንያት ነው።
ሁለት የብረት ዘንጎችን አምጥቶ ከእጅ አቅራቢያ አስቀምጧቸው ወደ መስታወቱ ዞሮ ራሱን ነቀነቀ።
ተመልከት እዚህ ጋር ንዝረቱ ማለት ነው በጥንቃቄ የተለካ ነው
አለኝ። የኤሌክትሪኩ ንዝረት ያስደነግጥ ነበር።
ግን አያምም። በመስታወቱ ውስጥ ግን የሚቅበዘበዝ የብርሃን ጭላንጭል ከትከሻዬና ከጭንቅላቴ በላይ አየሁ። ኤሌክትሪኩ በዛ ፍጥረት ውስጥ እንደ ማዕበል ሲያልፍ አየሁ። በቅጽበት ምን ሲፈጠረብኝ እንደነበረ ተመለከቱ። የመዥገር አይነት አፍ ከጭንቅላቴ ጀርባ ላይ ተጣብቆ ነበረ። ሰውነቱ ደግሞ ከትከሻዬ በኩል ተዘርግቶ ይታያል። ጥገኛ ፍጥረት ነበረ እና አእምሮዬን እየተመገበው ነው። የልጄ ልጅ በመስታወት ውስጥ የነበረውን ሽብር ሲያይ እጄን ያዘው። ከዛ በኋላ
ይህን ማስወገዱ በጣም ነው የሚያመው። ዝግጁ ነህ?
ጠየቀኝ። በፍርሃት ጠየቅኩት።
ማርታ አለች?
ፊቱ ሲረግብ አየሁት።
የለችም። የተወሰኑ ዓመታት አልፈዋል።
ከፊቱ ምን እንደተፈጠረ አውቄያለሁ፣ ግን እውነት እንደሆነ አልፈለግኩም።
እንዴት?
ስለዚህ ነገር ብዙ ጊዜ አውርተናል።
መለሰልኝ።
እርግጠኛ ነህ ማወቅ ትፈልጋለህ? ሰላም ሰጥቶ አያውቅም።
እንባዎች ከዓይኔ ሊወርዱ ተሰበሰቡ።
ስለዚህ ቢያመኝም ችግር የለውም፣ ብሞትም ችግር የለውም። እሷ በሌለችበት መቆየት አልፈልግም።
በሐዘን ከተመለከተኝ በኋላ ዞሮ ወደ መሳሪያዎቹ ሄዶ ሽቦዎቹንና የማላቃቸውን መሳሪያዎች ጭንቅላቴና እጆቼ ላይ ማያያዝ ጀመረ። እያያያዘም ሲናገር ነበረ።
ለ20 ዓመታት ነው እዚህ ነገር ለደከምኩት እና ከብዙ ተመራማሪዎች እርዳታን አግኝቻለሁ። ይህ ፍጥረት እኛ በምናየው ምድር ላይ ሊገኝ አይገባም ነበር። አንተ እንዳለህበት ሁኔታ በዚህ ምድር ላይ ቢገኝ ደግሞ አእምሮን፣ ነፍስንና የእውነታውን ዓለም ነው የሚመገበው። ልክ እንደ ስም፣ እንደ ቀለማት አይነት ነገሮችን። እያበድክ አልነበረም አያቴ። የነበርክበት ሁኔታ በዚህ ጥገኛ ፍጥረት እየተበላ እንጂ።
ሙሉ በሙሉ አልገባኝም። ቀና ብዬ አየሁት ከሽቦ የተሰራ መሳሪያ ጭንቅላቴ ላይ ሲያጠልቅ ያን ፍጥረት ባየሁት ቦታ።
ማን ነው የዚህ ፍጥረት ስም?
ስራውን አቁሞ ተመለከተኝ።
እንደማታስታውሰው አላወቅኩም ነበር ታውቃለህ። እድለኛ ነህ፣ እመነኝ
ካለኝ በኋላ በረጅሙ ተንፍሶ ስራውን ቀጠለ። ከዛ የተወሰኑ ቁልፎችን ነካካ።
ዝግጁ ነህ አያቴ? ይህ መሳሪያ ያንተን nervous system ለዛ ፍጥረት የማይመች እንዲያደርግ የሚያደርግ መሳሪያ ነው። ግን በአብዛኛው electric shock therapy በመባል ነው የሚታወቀው
አለኝ። የማርታን ፈገግታ ያየሁት ነበረ። ምንም እንኳን ብትሞትም ከጥቂት ደቂቃዎች በፊት ነበር እኮ አብሬያት የነበርኩት።
አርገው
አልኩት። ያበረው ቁልፉ ጩኸት ጆሮዬ ስር አስተጋባ። ምን ያህል የኤሌክትሪኩ ኃይል ትንሽ በመሆኑ ስቄ ነበረ። ምንም ነገር አልተሰማኝም። መጀመሪያ ላይ ነበረ ግን ከዛ መስታወቱ ሲርገበገብ አየሁ። ውስጡ ያለው የራሴ ምስልም ሲንቀጠቀጥ ነበረ። ተሳስቼ ነበረ። ያማል። እንደዚህ የሚያም ነገር አላየውም እስካሁን ድረስ። መጀመሪያ ላይ ጭንቅላቴ ምንም አልመዘገበውም ነበረ። ለዛ ነው ምንም ያልተሰማኝ። ኤሌክትሪኩ ትዝታዎቼን ድጋሚ ቀሰቀሰው። የማርታ ፈገግታ ነበር የበዛው። ለልጄ ልደት አልተገኘውም ነበር። ለብዙ ጊዜ ከጊዜ ወደ ጊዜ ስዘል ብቆይም እሱን ግን አላየውም። ለመጀመሪያ ጊዜ የማርታን እጅ ለመያዝ ቻልኩኝ። አይሆንም፣ አይሆንም። ያ ጊዜ ሳላቀው ሆስፒታል ለሌላ ምክንያት ተኝታ እኔ ደግሞ እጇን ይዤ ተቀየረ። ይህን አይደለም አምላኬ፣ ለምን ይህን ለምን ታሳየኛለህ? ነርሶች ወደ ክፍሉ እየሮጡ ሲመጡ አለቀስኩ። ማወቅ አልፈለኩም፣ ላየው አልፈልግም። ጥሩ ጊዜያቶቻችንን አይቼዋለሁ፣ መጥፎን ግን አልፈልግም። ሁላችንም የማይቀርልን መጨረሻችን ነው። አልፈልግም። የነበረው ደስታዬ እጥፍ ድርብ ሆኖ ወደ ስቃይ ተቀየረ። ሰውነቴ ውስጥና አእምሮዬ ውስጥ የነበረው እሳት ወደ ህመም ተቀይሮ ጮኩኝ። ጩኸቴ ከማሽኑ በሚወጣው ድምፅ ተውጦ ነበር። በሕይወቴ ዙሪያ ዝናብ እየዘነበ አልነበረም። በራ በሆነ ቀን ጫካ ውስጥ ነኝ ያለሁት አሁን። ወደ ኋላ ስዞር ያ ፍጥረት ሲቀርበኝ አየሁት። አሁንም እንዲህ ነው ተብሎ የሚገለጽ አልነበረም። ወደፊት እየተሳበ መጣ እንደ ከዚህ ቀደም። ግን አሁን ላይ ጮሆብኝ ዞሮ ሄደ። ቆሜ ቀረሁ። ወደ ልጅነት ሰውነቴ ተመልሻለሁ። ከዛ ጥገኛ ፍጥረት ነፃ ወጥቻለሁ። የልጄ ልጅ የምሩን ነበረ፣ አድርጎታል። ለዛ ፍጥረት የማልመች አድርጎኛል። ስለዚህ ሌላ ምግብ ፍለጋ ሄዷል። በድካም መንፈስ ወደ ቤቴ ተመለስኩ። ቤቴ ተቀምጬ ስለተፈጠረው ነገር እያሰብኩ እያለሁ ስልኬ ጮኸ። በሐዘን ተመለከትኩት። ማን እንደሆነ አውቄዋለሁ። ማርታ ነበረች። የዛኔ ለስራ ጉዳይ ብላ ነበር የደወለችው፣ ግን ከ30 ዓመታት በኋላ እኔን ለማዋራት ብላ እንደሆነ አምናለች። ግን ላየው ቻልኩት እዛ ሆስፒታል አልጋ ላይ ተኝታ ነበረ። ሕይወቴን በብቸኝነት ልቋጨው ነበረ። ሽማግሌ ሆኜ ለብቻዬ በባዶ ቤት ተቀምጬ ውዱ ባለቤቱ እሱን ቀድማ ወደማትመለስበት የሄደችበት ብቸኛው ሰውዬ ሆኜ ነበረ። አሁን ግን ትዝታዎቼንም አግኝቻቸዋለሁ። የሚገርም ጊዜ ነው የሚሆነው፣ እንዴትም ይለቅ። ወዲያው ስልኩን አነሳሁትና በፈገግታ
Hello፣ ማን ልበል
አልኳት። ምንም እንኳን ማንነቷን ባውቅም